በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን ይህንንም ገበታ ያዘዘልን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ አዳኝ ወጥመድ የሚል ነው። የዳዊት መዝሙር መዝሙር 90 ከቁጥር 3 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በምሕረትህ ታላቅነት የዛሬ ሰው ተብለናልና ውዳሴ፣ አምልኮት፣ ስግደት፣ በረከት ለአንተ እናቀርባለን። የረዳህን አምላክ፣ ብዙ ዘመን ስንወድቅ ያነሳህን፣ ለሞት እንዳንተኛ ዓይኖቻችንን ያበራህልን፣ በቤትህም ደግሞ በሚያለመልም ዘይት የቀባህን እግዚአብሔር ምስጋና ክብር ለአንተ እናቀርብልሃለን። የታመንከው አምላካችን፣ በአመፃና በስህተታችን ያልተውከን፣ ሁልጊዜ በሚያባብል ቃል የምታነጋግረን፣ በርኅራኄ እጆችህ የምትዳስሰን፣ በቀደምክበት በምስጋና የምታስከትለን እግዚአብሔር ውዳሴ ክብር ላንተ እናቀርብልሃለን። ተወዳጅ እግዚአብሔር ሆይ ይህችን ቀን እናያት ዘንድ ስለፈቀድክልን፣ ቀኑም ልዩ ይሆን ዘንድ ደግሞ ይህንን ቃልህን ከሰማይ ስለላክልን አሁንም ክብር ምስጋና ላንተ እናቀርብልሃለን። እኛ ሰነፎች ነን፣ እውነትን የማንፈልግ። እኛ ሰነፎች ነን፣ ሞታችንን የማናስብ። እኛ ሰነፎች ነን፣ ተቀብለን እንኳ ለምስጋና የማንተጋ። እኛ ሰነፎች ነን፣ ኃላፊውን ዓለም የተጣበቅን ነን። አንተ ግን ትጉህ አምላክ፣ ትጉህ እረኛ፣ ዘወትር የሚበጀንን ነገር ስለምትመክረን በእኛ ተስፋ ያልቆረጠ አባትነት ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። የተወደድክ ጌታ እግዚአብሔር ሆይ ሁል ጊዜ እውነትን እናወራ ዘንድ አንደበታችንን በእውነት ቃል እንድትቃኘው አቤቱ እንማልድሃለን። ተወዳጅ እግዚአብሔር ሆይ ለአንተ ምስጋና እንዳያንስብን፣ ቁርባንና መስዋዕታችንም ደግሞ እንዳይዘገይብን፣ ሁልጊዜ እናከብርህ ዘንድ፣ ሁልጊዜ እንገዛልህ ዘንድ፣ ሁልጊዜም ደግሞ በአማሃ እጅ መንሻ ወደ አንተ እንቀርብ ዘንድ እባክህ በጸጋህ አግዘን። ጌታ ሆይ በሕይወታችን ካለብን ፈተና፣ ካወቅነውም ካላወቅነውም መሰናክል ሁሉ፣ ካየነውም ካላየነውም ጋሬጣ እንቅፋት ሁሉ በስምህ አድነን። ቀሪውን ሰዓት እንድትባርክ፣ ለእኛ የሚሆነን ምክር ከሰማይ እንድትልክ፣ ቤታችን ኑሯችን በአንተ እንዲባረክ፣ በመዝራት ብሩክ በማጨድም ብሩክ እንድታደርገን፣ በመናገር ብሩክ በመስማትም ብሩክ እንድታደርገን አቤቱ እንማልድሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን አዳኝ ወጥመድ የሚል ነው። የምንኖርበት ዓለም ጠላት አልባ ዓለም ሳይሆን በጠላት የተከበበ ዓለም ነው። ነገር ግን ከሚዋጉን አጋንንት የሚዋጉልን መላእክት ይበዛሉም ያይላሉም ያሸንፋሉም። ሰይጣንና ሰራዊቱ የምንለው የወደቀ ዕውቀት፣ የወደቀ ኃይል፣ ከሐሳር ወደ ሐሳር የሚሄድ ደረጃ ያለው ነው። የሚዋጋን ሰይጣን አንድ ነገድ የነበረ ነው። መልአክነቱ ወደ ሰይጣንነት የተቀየረ የክፋት ምንጭና ጠንሳሽ አቡሃ ለሐሰት ነው። የሚራዱን መላእክት ግን 99 ነገደ መላእክት ናቸው። በክብር ላይ ክብር የሚጨመርላቸው፣ የእግዚአብሔር ስም እንደ አጋንንት የሚያሸብራቸው ሳይሆን የሚያስደስታቸው፣ ጸጋ እግዚአብሔር የተረፈላቸው፣ ባለሟልነታቸው ታላቅ ኃይልን ያላበሳቸው፣ በእግዚአብሔር ላይ እንደ ሰይጣን የተነሱ ሳይሆኑ ለእግዚአብሔር ክብር የተነሱ፣ ለእግዚአብሔር ክብር የሚቆሙ ናቸው። በእርግጥም ከሚዋጉን አጋንንት የሚረዱን መላእክት ይበዛሉ፣ ይበልጣሉ፣ ያይላሉ፣ ያሸንፋሉ። ሰይጣን ያለ ዋጋ እኛን ይዋጋናል። ሰይጣን እንቅልፍ የለውም። ሌትና ቀን በክፋት ይሮጣል። ለክፋቱም ተስፋ አይቆርጥም። አምና አሸንፎኝ ነበር ዘንድሮ አልችለውም አይልም። ሁል ጊዜ በሙከራ ውስጥ ነው ያለው። የዚህ ሁሉ ድካም፣ የዚህ ሁሉ ሩጫ፣ የዚህ ሁሉ ልፋቱ የመጨረሻው ደሞዝ ምንድን ነው ካልን ገሃነመ እሳት ነው። ሰይጣን የሚዋጋን ለሐሳር ነው። ሰይጣን የሚዋጋን የእሳት ባልንጀሮችን ለማግኘት ነው። ቅዱሳን መላእክት ደግሞ የሚዋጉልን አንደኛ በእግዚአብሔር ታዘው ነው። እግዚአብሔር ብቸኝነት ባጠላበት ዓለም ላይ ብቸኛ እንዳንሆን ቅዱሳን መላእክትን ወዳጅ አድርጎ ሰጥቶናል። እያንዳንዱ ሰው አቃቤ መልአክ አለው፣ በቀንና በሌሊት የሚጠብቀው። አንደኛው ለምስጋና ሲመለስ፣ አንደኛው ለጥበቃ ይመጣል። እያንዳንዱ ሰው ቅዱስ መልአክ የእግዚአብሔርን ፊት የሚያይ፣ በመንበረ ሥላሴ ፊት የሚቆም፣ ምስጋናን በቅድስና የሚያሳርግ የመልአክ ወዳጅ አለው። ሜሮን ያረፈበት ማኅተመ መንፈስ ቅዱስን የተቀባ ሰው ጥበቃ ያስፈልገዋል። እግዚአብሔር ፍጥረቱን ሁሉ በቅዱሳን መላእክት ያስጠብቃል። ሰው በምድር ላይ ያለ የእግዚአብሔር ውድ ሀብት ውድ ንብረት ነውና ቅዱሳን መላእክት የሚጠብቁን ስለሚወዱን ነው። ምርጫ ስለሌላቸው አይደለም። ከነርሱ ወገን ሰይጣን የሆነ፣ ከነሱ ወገን እግዚአብሔርንና መልካም ምግባርን የሚጠላ ሰይጣን ወጥቷል። የእግዚአብሔርና የበጎ ነገር እንደዚሁም የአዳምና የዘሮቹ ወዳጅ የሆኑ ቅዱሳን መላእክት በእውነት ሊከበሩ ሊዘከሩ ይገባል። አዎ፣ ከሚዋጋን ሰይጣን የሚራዱን መላእክት ይበዛሉ። የእግዚአብሔር ጥበቃ በእግዚአብሔር የታዘዙት የመላእክቱ ከለላ ባይኖር ኖሮ የሰው ልጆች በምድር ላይ የመኖር መብት ወጥቶ የመግባት ነፃነት አያገኙም ነበረ። እግዚአብሔር ግን እንኳን የሰው ልጅን እያንዳንዱን ፍጥረት በቅዱሳን መላእክት ያስጠብቃል። እግዚአብሔር ስለሚሰጋ ነው አይደለም። የሚጠበቅ ነገር ሁሉ ክብር እንዳለው አመልካች ነው። እግዚአብሔር ይህንን ዓለም ፈጥሮ የተወው ሳይሆን ፈጥሮ የሚጠብቀውም ዓለም ነው። በእውነት ወገኖቼ የሚጠብቋችሁ ሁለት ሁለት ቅዱሳን መላእክት እንዳሉ ታውቃላችሁ። በቀንና በሌሊት የድሃ ልጅ ቢሆን የባለጠጋ፣ ልዑል ቢሆን ትሑት፣ ምሁር ቢሆን ያልተማረ፣ ሊቅ ቢሆን ደቂቅ፣ እያንዳንዱን ሰው የሚጠብቁ ሁለት ሁለት ቅዱሳን መላእክት አሉ። የእግዚአብሔርን የስሙን ሰይፍ ይዘው የሚጠብቁ። ታዲያ ለምንድን ነው ብቸኛ ነኝ እያልን የምንተክዘው? ከዳተኛ ሰዎች፣ ሰይጣናዊ የሆነ ክዳትንና ክህደትን የተማሩ ሰዎች ከኛ ራቁ ብለን አጠገባችን የማይርቁትን ቅዱሳን መላእክት ግን ማየት ያቃተን ለምንድን ነው? እግዚአብሔር ከዳተኞችና ከሃዲዎች የሆኑ ርኩሳን ሂደው ያስቀረልን የማይሄዱ ቅዱሳን መላእክትን ነው። እነዚህ ቅዱሳን መላእክት ከኛ ጋር ይወጣሉ፣ ይወርዳሉ። ጽድቅ ስንሰራ ይደሰታሉ፣ ኃጢአት ስንሰራ ያዝናሉ። ዘወትርም ወደ ቀኙ መንገድ የሚመሩንን የመምህራንን ፍኖት የአባቶችን መንገድ ያመለክቱናል። አዎ ሰይጣን በገሃነመ እሳት አብረውት የሚቃጠሉ ተኮናኝ ነፍሳትን ሲመለምል በመንግሥተ ሰማያት ለዘላለም ከእነርሱ ጋር የሚዘምሩ ቅዱሳን ሰዎችን ለማግኘት መላእክት ይናፍቃሉ። በሰይጣን ውጊያ የሚያምን ክርስቲያን በመላእክትም ተራዳኢነት ማመን አለበት። ቅዱሳን መላእክት በእግዚአብሔር ታዘው ነው የሚጠብቁን። በእግዚአብሔር ሳይታዘዝ የሚዋጋን ሰይጣን አለ። ታዘው የሚጠብቁን መላእክት አሉ። መላእክት ግን የሚጠብቁን እንደ ማሽን ሆነው አይደለም። ነፃ ፈቃድ ያላቸው ፍጡራን ናቸው። ወደውና ፈቅደው እግዚአብሔርን ስለማፍቀር እኛን የሚጠብቁ ቅዱሳን መላእክት አሉ። ዕውቀታቸው፣ አእምሯቸው፣ መረዳታቸው እጅግ የላቀ ነው። ኃይላቸው እጅግ የላቀ ነው። በግርማቸው ፊት ማንም መቆም አይችልም። እነርሱ በሚወርዱበት ስፍራ ሁሉ ታላቅ ነውጦች ሊከሰቱ ይችላሉ። ምክንያቱም የእግዚአብሔር መልክ ተስሎባቸዋል። አንድ ክርስቲያን በእግዚአብሔር ፊት ሁል ጊዜ በጸሎት፣ በጽሞና፣ በቃለ እግዚአብሔር ጥናት የሚገኝ ከሆነ መልክዓ ሥላሴ ይሳልበታል። የእግዚአብሔር መልክ እፊቱ ላይ ስለተሳለ አጋንንት በፊቱ መቆም አይችሉም፣ ይወድቃሉ። እኛ ክርስቲያን የሆንነው አጋንንትን አሳዳጅ ለመሆን አይደለም። በእግዚአብሔር ፊት ቆመን መልኩ ሲሳልብን ግን ርኩሳን አጋንንት ከፊታችን ይሸሻሉ። ያለንበት ዓለም የውጊያ ዓለም ነው። ከውጊያ ነፃ የሆነ ካለ ያ ተዋጊው ሰይጣን ብቻ ነው። የሰው ልጆች ሁሉ በስጋዊ፣ በአእምሯዊ፣ በመንፈሳዊ ውጊያ ውስጥ ያልፋሉ። ማን ያድነናል ብለውም ይጠይቃሉ። ነቢዩ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል ይላል። ልብ አድርጉ፣ እርሱ እግዚአብሔር ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። ከሚከታተልህ ወጥመድ በላይ የሚከተልህ የሚቀድምልህ እግዚአብሔር ከፊት እየቀደመ ከኋላ እየጋረደ ከቀኝ ከግራ እየከበበ ወደ ተስፋ ፍጻሜ የሚመራህ እግዚአብሔር እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። ጠላታችን የቱንም ያህል ቢፈጥን እግዚአብሔርን አይቀድመውም። ችግራችን የቱንም ያህል ቢበረክት የእግዚአብሔርን አቅም አይፈታተነውም። ከእግዚአብሔር አቅም በላይ የሆነ ኃጢአትም ችግርም ስላልደረሰብን እግዚአብሔር ይመስገን። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። ምን ካደረገ? ቁጥር 1ን ማንበብ አለብን። መዝሙር 90 ቁጥር 1 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። ይሄንን ያደረገ ሰው እግዚአብሔርን የተጠጋ ልዑልን የተማጠነ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ይድናል። አዳኝ ወጥመድ ምንድን ነው? የሚያስደነግጥ ነገርስ ምንድን ነው? ወጥመድ ሁላችን እናውቃለን። አንድ ቦታ ላይ የተቀመጠ እዛ ወጥመዱ ውስጥ እንዲገባ የሚፈለግ አንድ ሕይወት ያለው ነገር አለ። ልብ አድርጉ፣ ወጥመድ የሚጠመደው ሕይወት ላለው ነገር ነው። ሕይወት ያለው ነገር ያመልጣል። ደግሞም ሕይወት ያለው ነገር ይፈለጋል። ሰዎች ነብርን ቢፈሩ አብረው ለመኖር ባይወዱ እንኳ ቆዳውን ግን ለጌጥ ለሽልማት ይፈልጉታል። ስለዚህ ወጥመድ ያደርጋሉ። ወጥመድ የሚጠመደው ሕይወት ላለው ነገር ነው። በሕይወታችን ውስጥ በኑሯችን ውስጥ ወጥመዶች ካሉብን ሕይወት አለን ማለት ነው። ለሬሳ አይጠመድም። የሚጠመደው ሕይወት ላለው ነገር ነው። ፈተና በዛብኝ፣ መከራ በዛብኝ እንላለን። ስለዚህ መከራና ፈተና የሞተ አይበዛበትም። መከራና ፈተና የሚበዛበት በሕይወት ያለ ነው። መከራና ፈተናችን ከባድ ቢሆንም በሕይወት ለመኖራችን ግን ምስክር ነው። ወጥመድ አንድ ቦታ ላይ የተቀመጠ ሕይወት ያለውን ተፈላጊ ነገር የሚጠብቅ ነው። ወጥመዱ ግን ሌጣ አይደለም። በወጥመዱ ውስጥ አጥማጆቹ የማይፈልጉት ተጠማጁ ግን የሚፈልገው ነገር ተቀምጧል። መብል ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ሰይጣን የሚያጠምደን የሚፈልገውን አስቀምጦ አይደለም፣ የምንፈልገውን አስቀምጦ ነው። ወጥመዶቻችን ጋር የምንፈልጋቸው ነገሮች ተቀምጠዋል። አንዳንድ ሰዎች የሚፈልጉት ነገር ስራ ነው። ወጥመዱ ግን ዝሙት ነው። ይህንን ስራ እንድታገኚ ደሞዝ ለማግኘት ነፍስሽን መክሰር አለብሽ ትባላለች ያቺ እግዚአብሔርን የምትፈራ ሴት። አንዳንድ ሰዎች የሚፈልጉት ነገር ዕውቀት ነው። ዕውቀቱ አጠገብ ግን የተቀመጠ ወጥመድ አለ። ዛሬ በትልልቅ ተቋማት ያሉ መምህራን እነኛን ልፋተኛ ተማሪዎች መርቆ ከመስደድ አርክሶ ለመስደድ ወጥመድ ያስቀምጣሉ። ነጥብ እንዲያገኙ እነኛ ወጣቶች ክብራቸውን እንዲጥሉ ይደረጋል። ሁሉም አይደለም። አንዳንድ ነገሮች ግን ጎልተው እየወጡ እየተሰሙ ነው። ወጥመድ ይጠመዳል። አዎ ወጥመዱ ውስጥ እኛ የምንፈልገው ነገር ይቀመጣል። ተጠማጁ አካል ወጥመዱ ጋር ጉዳይ የለውም። ወጥመድ እንዳለም አያስብም። አይኖቹ ግን አንድ ነገር ላይ ያርፋሉ። አፍንጫው አንድ ነገር መሳብ ይጀምራል። የሚፈልገው ጣፋጭ ምግብ ተቀምጧል። በመብላችን አጠገብ የተቀመጡ ሞቶች አሉ። በማሩ አጠገብ የተቀመጡ መርዞች አሉ። እኛ የምናየው የምንፈልገውን ነገር ነው። ወጥመዱን ግን አላየን ይሆናል። በዚህ ክፍል ላይ የተጠቀሰውን ወጥመድ ልብ አድርገን እናስተውል። ከአዳኝ ወጥመድ ነው የሚለው። ወጥመዶች ሁሉ አንድ ስርቻ ውስጥ ይወሸቃሉ። ትልልቅ አውሬዎችን ለመያዝ ከሆነ ደግሞ ወጥመዶቹ ከግንድ ጋር ይታሰራሉ። ምክንያቱም ያ አውሬ ገብቶ ሲንፈራገጥ እንዳያመልጥ ከግንድ ጋር ይታሰራሉ። ስለዚህ ወጥመድ ትክል ነው። አንድ ቦታ ላይ የተተከለ የጸና ነው። በዚህ ክፍል ላይ ግን አዳኝ ወጥመድ ይላል። ወጥመዱ ተጓዥ ነው። ተጓዥ ብቻ አይደለም፣ አዳኝም ነው። አዳኝን ላስታውሳችሁ፣ ጫካውን ይመስላል። አዳኝን ላስታውሳችሁ፣ በእጁ መብልና ጦር ይዟል። መብሉ መሳቢያ፣ ጦሩ መግደያ ነው። አዳኝን ላስታውሳችሁ፣ የእግሩ ኮቴ አይሰማም። አዳኝ በሁከት የሚኖር ከሆነ የሚያድነውን ለማግኘት ጸጥተኛ ይሆናል። አዳኞች የሚላበሱት ጊዜያዊ ጨዋነት አለ። ድምፃቸው አይሰማም፣ የእግራቸው ኮቴ አይሰማም። ዳናቸው እንኳ እንዳይፈለግ፣ የእግራቸው ኮቴ እንኳ እንዳይፈለግ፣ ፈለጉ እንዳይፈለግ እንኳ ጥንቃቄ ያደርጋሉ። በአማኙ ላይ ያለው ወጥመድ አዳኝ ወጥመድ ነው። እዛ ቦታ ስንሄድ ብቻ የሚገጥመን አይደለም፣ የሚከታተለን ነው፣ የሚፈልገን ነው። የሚፈልገን በቦታ ብቻ አይደለም፣ በዘመናት ሁሉ ነው። አዳኝ ወጥመዶች። ሰይጣን ይቆጫል፣ ለምን አመለጠኝ ይላል። ገና በሕፃንነታቸው ሳይጠመቁ ለአጋንንት የሚታቀፉ ሰዎች አሉ። ከዚያ በኋላ ጥምቀቱ ያፈርሰዋል። በዚህ ጊዜ ሰይጣን ገና ከአራስ ቤት ጀምሮ መከታተል ይጀምራል። አዳኝ ወጥመድ ከልጅነት ጀምሮ የሚከተሉን ወጥመዶች አሉ። በራእያችን ላይ፣ በአገልግሎታችን ላይ፣ በዓላማችን ላይ፣ ቆርጠን በወጣንበት ነገር ላይ እስከ ዛሬዋ ቀን ድረስ የሚያድኑን ወጥመዶች አሉ። የሚገርመው ያ ተጠማጅ መብሉን ፈልጎ ይገባል። እስኪ በላ እንኳ ጊዜ አይሰጠውም። ወጥመዱ አንገቱን ያንቀዋል፣ ጉሮሮውን ያንቀዋል። ሰይጣን ድንጋይ ያነሳና ወርቅ ነው ይለናል። ስጠኝ ስንለው ቀላል ነገር እጠይቅሃለሁ ይለናል። ለእርሱ ቀላል የሚመስል በሃይማኖት ግን ከባድ የሆነ ወድቀህ ስገድልኝ ይላል።
ሰውየው ወድቆ ሲሰግድ ቀና ሲል ወርቅ ሳይሆን የድንጋይ ናዳ ይዘንብበታል። አናቱ ይፈጠፈጣል። የእባቡን ራስ ለመቀጥቀጥ ተጠርተን ራሶቻችን በሰይጣን ክፋት፣ በሰይጣን ማስመሰሎች፣ በሰይጣን የውግረት ድንጋዮች ይቀጠቀጣሉ። አዎ ያ የተጠመድንበትን ነገር ለአንድ ደቂቃ እንኳን እንጠቀምበት። ለአንድ ደቂቃ ያልተጠቀምንባቸው ነገሮች አሉ፣ ግን ገብተንባቸዋል። እነኛ በረከት የሚመስሉ ግን ወጥመዶቻችን ነበሩ። በረከት የሚመስሉ ግን መሰናከያዎቻችን ነበሩ። በሬ ሆይ በሬ ሆይ የሚባል ነገር አለ። ሳሩን አይተህ ገደሉን ሳታይ የሚባል ነገር አለ። ገደል አፋፍ ላይ የሚግጥ የሳሩን ልምላሜ ነው የሚያየው። ቀጥሎ ግን ገደል እንዳለ አያውቅም። ወጥመዱን ያላዩ መብሉን ግን ያዩ፣ የሚፈልጉትን ነገር ያዩ፣ ለጊዜያዊ ረሃባቸው ብኩርናቸውን የሸጡ ብዙ ሰዎች አሉ። ኤሳው በዘመናት ሁሉ የነበረ እንጂ ታሪክ ላይ የቀረ አልነበረም። ዛሬም በምስር ወጥ ብኩርናቸውን የሚሸጡ፣ አገልግሎታቸውን የሚሸጡ፣ ምንኩስናቸውን የሚሸጡ፣ ጸጋቸውን የሚሸጡ፣ ክብራቸውን የሚሸጡ፣ ልጅነታቸውን የሚሸጡ፣ ምን አለው ካስፈለገም ንስሐ እገባለሁ የሚሉ፣ መድኃኒት አለ ብለው የሚታመሙ ህመም የሚወጉ እንደማለት ነው። ንስሐ አለ ብሎ መበደል። አዳኝ ወጥመዶች። ብዙ የእግዚአብሔር ሰዎች አዳኝ ወጥመዶችን በእግዚአብሔር ኃይል አሸንፈዋል። በዘመናችን ሁሉ የሚያድኑን ወጥመዶች አሉ። እነኚህ ወጥመዶች ምንድን ናቸው? ልናውቅባቸው ይገባል። ከነኚህ ወጥመዶች የሚገላግለን የልዑል መጠጊያ ነው። ልብ አድርጉ። ወጥመድ የሚጠመደው አንደኛ ለመግደል ነው። መቼም ነብሩን አንበሳውን ለመግደል ያጠምዳሉ። ሁለተኛው ወጥመድ ደግሞ በሕይወት እያለ መጫወቻ ካደረጉት በኋላ ለመግደል ነው። አይጦቹ የሚጠመዱበትን ወጥመድ አስቡ። በሕይወት ይያዛሉ። ከዛ በኋላ በውሃ ውስጥ እየተደፈቁ መጫወቻ ከሆኑ በኋላ ይሞታሉ። ሶምሶምን አስታውሱ። ወጥመዱ ደሊላ ነበረች፣ ያቺ ሴት ነበረች። ከዛ በኋላ ምን ሆነ? አይኖቹን ጎልጉለው አወጡለት። ያ ነቢይ፣ ያ መስፍን፣ ያ በብስራተ መልአክ የተወለደ ጠላቶቹ እጅ ወደቀ፣ መጫወቻ ሆነ። አዎ እንደ ደሊላ ያሉ ወጥመዶች በሕይወት እያለን መጫወቻ እንሆንና ከዛ በኋላ እንሞታለን ወይም ይገሉናል። ካዳኝ ወጥመድ። ስለዚህ የወጥመድ ዓላማው ፈጥኖ በመግደልም በቅጽበታዊ ሞትም ወይም ደግሞ የሞትን ዕድሜ በማራዘም ቢፈጸሙም የመጨረሻ ግባቸው መግደል ነው። ወጥመዶች ሁሉ ጭራን አይደለም የሚይዙት፣ የሚጠመዱት አንገትን እንዲይዙ ነው። ከአንገቱ በላይ የተያዘ ሰውም እንስሳም ሕይወት የለውም። ራሱን ያስመታ ሕይወት የለውም። እንኳን ሰው ክፉ እባብ እንኳን የሚሞተው ራሱን ሲመታ ነው። ራስ ክርስቶስ፣ ራስ ሃይማኖት፣ ራስ ሞራል፣ ራስ ክብር፣ ራስ ሀገር፣ ራስ ወዳጅነት እነኚህ ከተመቱ ሕይወት የለም። ወጥመዶቹ ዓላማቸው ይሄ ነው። በብር መደለያዎች ወጥመዱ ውስጥ የሚገቡ ብዙ ናቸው። ሀገራቸውን መንግስታቸውን ይሸጣሉ። እንዴት ሰው አራት በአራት ቤቱን ለመስራት ብሎ ትልቁን ሀገር ያፈርሳል? የዛሬ ልጆቹን ለማጥገብ ብሎ ያውም ልጆቹ በአመፃ ገንዘብ አመፀኛ ነው የሚሆኑት። የዛሬ ልጆቹን ለማጥገብ ብሎ የነገውን ትውልድ እንዴት ይበድላል? በእውነት በሀገራችን ሂሳብ ያለማወቅ በደል አለ። ሂሳብ አናውቅም። መንገድ የሚሰሩ ከመንገድ ላይ ጉቦ እየተቀበሉ የተበላሸ መንገድ ያስረክባሉ። እናትና አባትህ አይደለም እኮ አንተው ራስን የምትጓዝበት። የምትሰራቸው የሚፈርሱ ቤቶች ለእህትና ለወንድም በጣም የሚወጡ ናቸው። እንዴት ዘመዶችህን ትገላለህ? ዘመዶችህን ለማኖር ብለህ በሰረከው ነገር ሂሳብ አለማወቅ። እርሱ ከአዳኝ ወጥመድ ዛሬም የሚያድኑን ወጥመዶች አሉ። መደለያቸው ገንዘብ ነው። የሚያድኑን ወጥመዶች አሉ። መደለያቸው ውጭ ሀገር መውጣት ነው። የሚያድኑን ወጥመዶች አሉ። አገርህን ካድ ነው ወጥመዱ። በዝሙት ውደቅ ነው ወጥመዱ። ከዓላማ ውጣ ነው ወጥመዱ። ወገኖቼ የገዛ ሕሊናችሁ ሰዎችም እንዲያከብሯችሁ ሁልጊዜ በዓላማችሁ መጽናት አለባችሁ። የሚያጠምዱን ወጥመዶች ግን ከዚህ ክብር የሚያስቀሩን ናቸው። ብዙ መነኮሳት ወጥመድ ተጠምዶባቸዋል። ዘመናቸውን ለእግዚአብሔር ሰጥተው ለማገልገል የሚፈልጉ ለዘመናት የሚከታተሏቸው ወጥመዶች አሉ። ከወጥመድ ጋር ውይይት፣ ድርድር፣ ስምምነት አይረዳም። ማምለጥ ብቻ ነው የሚረዳው። ለዚህ ነው መጽሐፉ ከዝሙት ሽሹ ይላል። ቆማችሁ ተደራደሩ አይልም። የያዕቆብ ልጅ ዮሴፍ እመቤቱ ለዝሙት በፈለገችው ጊዜ ልብሱን ይዛ ስትለምነው መጎናጸፊያውን ጥሎ ሮጠ ነው የሚለው፣ ሸሸ ነው የሚለው። ከዝሙት መሸሽ ይገባናል። ቆይ ላሳምናት፣ ቆይ ላስረዳት፣ ቆይ ሕሊናዋን እንዳልጎዳ የለም። ጌታ ኢየሱስ ክርስቶስ ሰይጣንን ገሰጸው እንጂ ላስተምራ አላለውም። አዎ እርሱ ካዳኝ ወጥመድ ያድናል። እርሱን ለተጠጉት፣ ለተሸሸጉት፣ መታመኛ ላደረጉት፣ እግዚአብሔር አይጥለኝም ብለው ለተማመኑት እርሱ ካዳኝ ወጥመድ ያድናቸዋል። የሚያድነን ወጥመድ ምንድን ነው? አንዳንዶቻችን አገር ለቀን ሄድን፣ ወጥመዱ ተከትሎናል። መሳፈሪያ የማይፈልገው አዳኝ ወጥመድ ምንድን ነው? ብዙ ሰዎች የህሊና ትግል አለባቸው። አንዳንዶች በሰሩት፣ አንዳንዶች ባልሰሩት ነገር በጸጸት ውስጥ ያልፋሉ። በበደለኝነት ስሜት ውስጥ ያልፋሉ። ምንድን ነው ለዘመናት የሚያድነን ወጥመድ ምንድን ነው? ለአንዳንድ ሰዎች በደላቸውን እያሰቡ መሰቃየት እንደ ጽድቅ አድርገው ያስቡታል። ንስሐ የገቡበትን በደልና ኃጢአት ማሰብ ግን እግዚአብሔር አይምርም ብሎ እንደ መካድ ነው። ሰው ከአፈር የተሰራ ቢያጥቡት የማይጠራ ተብሏል። እኛ የአፈር ስሪቶች ነን፣ አንነጻም። እሱ ግን ንስሐን የሕይወት ውሃ አድርጎ የሕይወት ሳሙና አድርጎ ሰጥቶናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
የሚያድንን ወጥመድ ምንድን ነው? ፍርሃት ነው። ለአንዳንድ ሰዎች ፍርሃት የሚያድናቸው ወጥመድ ነው። ልጆቼ ቢሞቱብኝ፣ ባሌ ባይኖር እያሉ በፍርሃት የሚናጡ፣ ደህና ሰዎችን ገድለው የሚሸበሩ፣ የሐሳብ ሐውልት ሰርተው ሲያለቅሱ የሚውሉ ብዙ ሰዎች ናቸው። ለዘመናት ይህ ነገር እየተከታተላቸው ነው። አጉል ባልንጀርነቶች አዳኝ ወጥመድ የሆኑባቸው ብዙ ሰዎች አሉ። ስልካቸውን ቢያጠፉ፣ አድራሻ ቢቀይሩ እነኛ ሰዎች ይፈልጓቸዋል። አዎ ወገኖቼ፣ ከኃጢአት ጋር ላለመተባበር የምናደርገው እያንዳንዱ ሽሽት ሰማዕት ዘእንበለ ደም፣ ያለ ደም ሰማዕት የሆነ የሚያሰኘን ነው። ተጋደሉ የሚለው ይህንን ነው። ጭንቀት አዳኝ ወጥመድ የሆነባቸው፣ ፍርሃት አዳኝ ወጥመድ የሆነባቸው፣ አንዳንድ ሴቶች፣ አንዳንድ ወንዶች አዳኝ ወጥመድ የሆኑባቸው፣ ስልጣን አዳኝ ወጥመድ የሆነባቸው፣ የሀብት አምሮት አዳኝ ወጥመድ የሆነባቸው ብዙ ሰዎች ናቸው። አንዳንድ ሰዎችን ጉቦ አዳኝ ወጥመድ ሆኖባቸዋል። ገና ከመስሪያ ቤት ሳይመጡ እቤታቸው ከሰሉ፣ በጉ፣ እህሉ ይወርዳል። ስጦታ እንዳይመስላችሁ ጉቦ ነው። ዛሬ ዳኝነቱ በችሎት ሳይሆን በአብዛኛው መጠጥ ቤት ውስጥ ነው ያለው። የመንግስት መስሪያ ቤቶች ለይስሙላ ተከፍተዋል እንጂ ስራው የሚሰራው አመፃ ቤት ውስጥ ነው። ግን ሃይማኖት አለኝ ነው የሚለው። ይህን ሁሉ ግፍ የሚፈጽም፣ ደሞዙ ሳይበቃው ሌላ የሚፈልግ፣ በደሞዙ ያልተባረከ በጉቦ ባረካለሁ ብሎ የሚያስብ፣ በዛ ልጆች የሚወልድ፣ በዛ ቤቱን የሚመራ፣ በዛ ህይወቴን አቀናለሁ ብሎ የሚያስብ ብዙ ሰው ነው። አዎ ጉቦ አዳኝ ወጥመድ የሆነባቸው ብዙ ሰዎች አሉ። እግዚአብሔር ግን ያድናል። ወገኖቼ ከላባችን ውጭ የምንበላው ሁሉ መርዝ ነው። ከላባችን ውጭ የምንበላው ነገር ሁሉ ትውልድን ገዳይ ነው። ከላባችን ውጭ የምንበላው ነገር ሁሉ የኑሯችንን ጣዕም የሚወስድ ነው። በጉቦ ውስጥ ማንም ሰው አልቅሶ እንጂ እልል ብሎ አይሰጠንም። ጉበኝነት ከድካማችን ከጥረታችን ከሚገባን በላይ መውሰድ፣ በሰው ሞት ላይ ለማቀድ መነሳት፣ በሰው ሞት ላይ ለመኖር ማቀድ ነው። ጉቦን የሚጸየፍ ክርስትና ከሌለን ምን አይነት ክርስትና ነው? ጉቦን የሚጸየፍ ዜግነት ከሌለን ምን አይነት ዜግነት ነው? በአመፅ የተሰራች ከተማ መፍረሷ አይቀርም። በጉቦ የተሰሩ ከተሞች ሁሉ ይፈርሳሉ። ወገኖቼ ለመሰብሰቡ እንጂ ለመብላቱ ስልጣኑ የኛ አይደለም። ብዙዎች ያለ ልክ እየበሉ በሽተኛ ነው የሆኑት በጉቦ። ያለ ልክ እየጠጡ ተመርዘዋል። ሰውነታቸው ያበጠ ይመስለናል፣ ሬሳም ያብጣል። ይሄ ማበጥ አንድ ቀን ለመፈንዳት ነው። እድሜያቸውን ነው የሚያሳጥሩት። ያገኙ እየመሰላቸው እንደ ጅብ ተስገብግበው ይበላሉ። ነገር ግን ከነገ እየተበደሩ የሚኖሩ ናቸው። ሆዳቸውን ለመሙላት ሕሊናቸውን የሸጡ፣ ዛሬ ለመጥገብ ብለው የነገ መድረሻቸውን ያፈረሱ ናቸው። ሆዳችንን ለመሙላት ብለን የሞላ ታሪካችንን አናጎድልም ብለዋል ብፁዕ አቡነ ዮሐንስ።
ሆዳችንን ለመሙላት ብለን የሞላ ታሪካችንን አናጎድልም። ዛሬ ለሀገራችን የሚያስፈልጋት እንደዚህ ያለ ክብር ያለው ትውልድ ነው። ሁሉም ነገር ገንዘብ መሆኑ ያሳዝናል። ሁሉም ነገር የገንዘብ ትርጉም የተሰጠው መሆኑ ያሳዝናል። ለድሮ እኔ እውቀት አለኝ በቂ ነው ይላል። ባለጠግነትን ላይመኝ ይችላል። ለድሮ እኔ ስልጣን አለኝ፣ ይሄ ሁሉን ግዛት እያስተዳደርኩ አይደለም ወይ? ለእኔ ገንዘብ ምን ይሰራል ይላል። ክብር ነበረ። የስልጣን ክብር ሸሸ፣ የእውቀት ክብር ሸሸ፣ የባለጠግነትም ክብር ሸሸ። ባለጠጋው ማግበስበስ ነው ይበቃኛል አይልም። ስለዚህ አብዛኛው ሰው አይምሮ ልክ አይደለም፣ ጤነኛ አይደለም። ጥሩ አልጋ ገዝቷል፣ ጥሩ እንቅልፍ ግን የለውም። አልጋን መግዛት ይቻላል፣ እንቅልፍ ግን ከእግዚአብሔር ነው። ጉቦ አዳኝ ወጥመድ የሆነባቸው ሰዎች አሉ፣ የሚከታተላቸው። ከዛ በኋላ ተናጋሪ ከሆኑ ዱዳ ነው የሚሆኑት። ከዛ በኋላ የእውነት ምስክር ከሆኑ ዝም፣ አንገታቸውን ደፊ ነው የሚሆኑት። ከዛ በኋላ በጉቦ የሰጧቸው ሰዎች፣ ያነካኳቸው ሰዎች እየነዱ ነው የሚወስዷቸው። እርሱ ከአዳኝ ወጥመድ የሚያድኑን ወጥመዶች አሉ። ትዳር እንዳለን እንኳ እያወቁ የሚያድኑን ወጥመዶች ሊኖሩ ይችላሉ። እነኚህን አዳኝ ወጥመዶች የሚያስመልጠን የልዑል መጠጊያ ብቻ ነው። በልዑል መጠጊያ የሚኖር ነው የሚለው። ይሄ የሰንበት ተሳላሚን አይመለከትም። የሚኖር ነው የሚለው። እግዚአብሔር ነዋሪ እንጂ ተሳላሚ ደርሶ ተመላሽን፣ የዓመት በዓል ወዳጅን፣ የወር መባቻ ወዳጅን አይፈልግም። እግዚአብሔር የዘወትር አምላክ ነው። በመንፈስ የሚሰገድለት ነው። በመንፈስ ማለት ያለ ጊዜ፣ ያለ ቦታ፣ ያለ ሁኔታ ገደብ ማለት ነው። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። የሚያስደነግጥ ነገር፣ ያልጠበቅነው ነገር፣ ይሄን በዘመኔ አየዋለሁ፣ ይሄንን በዕድሜ እሰማዋለሁ የማንለው አስደንጋጭ ነገር ከዛ ያድነናል። ከሚያስደነግጥ ነገር በልዑል መጠጊያ ውስጥ ስለማንኖር በዓለም አውላላ ሜዳ ላይ ስለተሰጣን እማናየው የማንሰማው ጉድ የለም። ከሚያስደነግጥ ነገር ያድንሃል። ያየነው የሰማነው በአደባባይ ራቁታችንን እንደቆምን እስኪሰማን ድረስ ሀፍረተኞች አድርጎናል። የገዛ ጥላችንን እስክንጠራጠር ሰው ማለት ምንድን ነው ብለን የሰውን ፍቺ እስክንፈልግ ድረስ አድርጎናል። እዚህ ጋ ሰው የሚገድሉ፣ እዚህ ጋ ሰው የሚያሳድዱ፣ እዚህ ጋ የሰው ንብረትን የኔ ነው የሚሉ፣ እዚህ ጋ ሰው ከበው የሚያቃጥሉ፣ እዚህ ጋ ሰውን እንደ ጴጥሮስ ሰቅለው ፎቶ የሚነሱ ትውልዶች ስናይ በድንጋጤ እንናጣለን። ከዚህም የምንድንበት መንገድ አለ። እርሱም በልዑል መጠጊያ የሚኖር የሚል ነው። በሀብት መጠጊያ የሚኖሩ ሰዎች ከዚህ መዳን አይችሉም። በፖለቲካ መጠጊያ የሚኖሩ ከዚህ መዳን አይችሉም። በዘረኝነት መጠጊያ የሚኖሩ ከዚህ መዳን አይችሉም። ከዚህ የሚያድን በልዑል መጠጊያ የሚኖር ነው። የሚኖር ብቅ ጥልቅ የሚል አይደለም። የሚኖር አድራሻው፣ ማንነቱ፣ ቋንቋው እግዚአብሔር የሆነ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድናል። ክፋት በራሱ አይቆምም፣ እግዚአብሔር ነው የሚያቆመው። ገና ብዙ ልንሰማ፣ ገና ብዙ ልናይ እንችላለን። በድንጋጤ የመኖር እርግጠኝነትን እያጣን ያለ ነው። ፈሪዎችና በጣም ድንግጦች እየሆንን ያለ ነው። ቀድሞ ኖረን የማናውቅ እስኪመስለን ድረስ ከህልም ዓለም ውስጥ የነቃን ወይም ወደ ህልም እየሄድን እየመሰለን ያለው። ከሚያስደነግጥ ነገር የሚያድነን ማን ነው? እግዚአብሔር ብቻ ነው። አገርም አያስጠጋ፣ የሰው ሀገርም የራስ ሀገርም መሪዎችም አያስጠጉም፣ ለራሳቸው ጥግ ፈላጊዎች ናቸው። ርዕዮተ ዓለምም አያስጠጋም። የሚያስጠጋው ልዑል ብቻ ነው። በልዑል መጠጊያ የሚኖር፣ በልዑል መጠጊያ እንኖራለን። ዘወትር መጸለይ አለብን። በመንገዳችን ሁሉ ጸሎተ ኢየሱስን እግዚኦ መሐረነ ክርስቶስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ማረኝ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ማረኝ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ማረኝ ማለት አለብን። ስሙን ደጋግመን ስንጠራው አጋንንት ይሸበራሉ። ስሙ ለረድኤት የሚሆን ኃይልን ያስገኝልናል። ያዘነው መንፈሳችን በመጽናናት ይሞላል። ብቸኝነት ተሰምቶን ከሆነ ምሉነት እንድናንሰራራ ያደርገናል። ደጋግመን በመንገዳችን በስራችን ቦታ የእግዚአብሔር ልጅ ኢየሱስ ክርስቶስ ይቅር በለኝ፣ ደግሞም ከሁሉ ልመና ማረኝ ትልቅ ልመና ነው። እግዚአብሔር ከማረን የሚቀርብን ጸጋ የለም። ማረኝ ጠቅላይ ጸሎት ነው። በልዑል መጠጊያ መኖር ማለት ዘወትር መጸለይ ነው። ዘወትር ቃለ እግዚአብሔርን መስማት አለማቋረጥ። አለማቋረጥ ነው ውጊያ ያለው፣ አለማቋረጥ ነው መርዶ ያለው፣ አለማቋረጥ ነው የዓለም ክፋት ያለው። ለ24 ሰዓት እኮ የዜና አገልግሎት አለ። 24 ሰዓት ቤተ ክርስቲያን መጸለይ አለባት። ያንን ጊዜ ከአዳኝ ወጥመድ ከሚከታተሉን፣ ከሚያስሱን፣ ዱካችንን፣ ዳናችንን፣ ፈለጋችንን ከሚያስሱ፣ የት ናቸው ብለው አንኳኩተው ከሚመጡ ከነርሱ ያድነናል። አዎ የእኛን ወጥመድ ልዩ የሚያደርገው ትክል አይደለም። የእኛን ወጥመድ ልዩ የሚያደርገው ተዘዋዋሪ መሆኑም አይደለም። አዳኝ ወጥመድ ነው። የት ነው ያሉት ብሎ በእኛው አድራሻ የሚፈልገን ነው። ይሄ አዳኝ ወጥመድ ቤተ ክርስቲያን ስንገባ መጥቶ ሊሆን ይችላል። ከዓለም ሸሽቼ መጣው፣ እዚህ ደግሞ ምን ገጠመኝ እንላለን። አዳኝ ወጥመድ አለብን። ግን በልዑል መጠጊያ ስንኖር እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነናል። ልዑል አምላክ እግዚአብሔር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል በሚለው ቃል ሕይወትና ዘመናችሁን ራእይና አገልግሎታችሁን ሁሉ ይሸፍን። የእግዚአብሔር ሰላም ያክብራችሁ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነት ራርተ በምሕረት ፈቅደ በይቅርታ ቆርሰ ስለሰጠን ስለዚህ ገበታ ተመስገን። አሁንም ሕይወታችንን ዘመናችንን ካንተው ጋር ምራልን። ከሚያስደነግጥ ነገር ካዳኝ ወጥመድም በስምህ አድነን። ጌታ እግዚአብሔር ሆይ እንደ ቸርነት ይህንን ዘመን የምንሻገርበትን ተሻግረን የምናወራበትን ስልጣን፣ አቅም፣ ችሎታ አድለን። በሰማነው ቃል ቤታችን፣ ሀገራችን፣ ትውልዳችን ሁሉ የተባረኩ ይሁኑ። ጌታ ሆይ ቀኑን ተረከበው፣ አንተው እዘዝበት። በሰላም የምድር ጉዟችንን አስፈጽመን በኢየሱስ ክርስቶስ በጌታችን እርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።